ግራ እዚህ ጋር ጥያቄ ነው አለ፣ ይኸው አውጣ።
የመጨረሻ ነውጣ።
የደስታዬ የደስታዬ ንጉሥ ለሆነ
በይሁዳ አንበሳ ከዚህ በላይ ይገባዋል።
የደስታዬን እልልታ፣ የደስታዬን እልልታ ንጉሥ ለሆነው ጌታ፣ የደስታዬን እልልታ፣ የደስታዬን እልልታ አሰማለሁ ለጌታ። የደስታዬን ጩኸት፣ የደስታዬን ጩኸት ለንጉሠ ነገሥት፣ የደስታዬን ጩኸት፣ የደስታዬን ጩኸት እስኪ ልጩህለት።
የምታወጡልኝ በፍጥነት ዘፍጥረት ምዕራፍ 24 ነው። ታሪኩን ስለምታውቁት ብዬ ነው። እንደዚህ ብሎ ነው የሚጀምረው። አብርሃም ሸመገለ፣ አረጀ፣ እድሜ ጠገበ። እግዚአብሔር በእጁ ስራ ሁሉ ባረከው። የዛ ጊዜ ግን ማለት ነው አብርሃም አንድ ነገር አሰበ። ሎሌውን የከብቱን ሁሉ አዛዥና የቤቱን ሁሉ okay እንትን መሪውን okay ጠራና እንደዚህ ያለው፣ ና ከጭኔ በታች አለና መሐላ አስማለው። ያስማለው መሐላ ምንድን ነው እሱ የሚለው? ለልጄ ለይስሐቅ ሚስትን እዚህ ምድር ከሚኖሩት ከከነዓናውያን እንዳትወስድ፣ እንዳትቀላቅለው። ምን ይሁን ታዲያ? ሂድ ወደ ዘሮቼ፣ ወደ አባቴ ቤት፣ ወደ ወጣሁበት ምድር ሂድ። ሂድና እዛ ከዛ ነው ሚስት የምታመጣለት እንጂ እዚህ ከነዓን ውስጥ ካለ ነገር ጋር እንዳትቀላቅለው። ሎሌውም ጥያቄ ጠየቀ። መሄድ ይሄዳል። ነገር ግን ሲሄድና እዛ ስገባ ልጅቷ አልመጣም ብትለኝስ፣ አልመጣም ብትለኝ ምንድን ነው ማድረገው ብሎ እዛው አብርሃምን ጠየቀው። አልመጣም ካለች ልጁን እዛ ልውሰደው ወይ አለ። ልጁን እዛ ልውሰደው ወይ እሷ አልመጣም ካለች ሲለው አብርሃም ይህንን ምድር እሰጥሃለሁ ብሎ የማለልኝ እግዚአብሔር ስላለ ልጄን ከሚወርሰው ምድር ማፈናቀል አትችልም። እሷ ትቅር እንጂ እሱ ግን ከዚህ ልጄን እዛ already ወደዛማ ላልመለስ ወጥቻለሁ። ካሩሻ ቴሌማንዳ ቢራ አይኖቼን ወደዛ ላለማዞር already ምን ብያለሁ? ዕብራውያን 11 ሲናገር የወጡበትን ሀገር ናፍቀው ቢሆን ይላል ለመመለስ እድል በሆነላቸው ነበር። አሁን ግን አዲሲቱን ኢየሩሳሌም so ልጄን ወደዛ እንዳትወስደው፣ ስትፈልግ እሷ ትቀር፣ እግዚአብሔር ግን ሌላ መላ አለው። ልጄ ግን መሄድ አጠገባቸው ያለው ሰው ከአቋምህ አትነቃነቅ በሉት። ባካችሁ ጮክ ብላችሁ ንገሩልኝ። እባካችሁ አልተሰማኝም። እግዚአብሔር ላንተ በሉት መልካም የሚያደርግበት ማዳን የሚሰጥበት መንገድ አለው። ከአቋም ግን እስኪ አሜን በለው። ሰዓት እየረፈደ ነገር እየዘገየ ሲሄድ most likely እዚህ ቤት ያላችሁት አንዳንዶቻችሁ ጴንጤዎች ማለት ነው ለእኔ የሚሆን ባላጣው ምናምን ስትሉ even አሕዛብ ለማግባት የምትል and that's not right። አጠገባቸው ሰው እሱ ልክ አይደለም። አይደለም የሆናችሁትን ተናገሩ። በቂ ጸጋ አለ። አንዳንድ ጊዜ የእኛ ማህበረሰብ ያለበት አየሩ ስለማይመቸን መናገር አንችልም። ግን whereas ግን ቤታችን ውስጥ ብዙ ጉዳይ ህይወታችን ዙሪያ ላይ ብዙ ጸሎት የሚፈልግ እንከን ያለበት በርካታ ነገር አለ። The problem is you don't talk፣ አትናገሩት። ለምን ሰው ማቸር ልጅ አጠገባቸው ሰው be simple፣ በጣም ቀለል ያልክ ሰው። አጠገባቸው ያለው ሰው በአቋም ጸንተህ ቁም። ከእውነት ወደ ግራ ወደ ቀኝ ለቀህ አትገዛ። እግዚአብሔር ማዳን የሚያመጣበት የራሱ መንገድ አለው። የአንተ አምላክ ማለት ኤልሻዳይ አዶ።
ሁሉን የሚችል፣ ሁሉን የሚያውቅ፣ በሁሉ ላይ ስልጣን ያለው፣ ኧረ አሜን ነው። አስቴር ወለም ዘለም ስትልና ምክንያት ስታበዛ መርዶክዮስ ብድግ አለና you እኛ የእግዚአብሔር ሕዝቦች ነን። አንቺ እምቢ ብትይ እግዚአብሔር ማዳን ከሌላ ቦታ ያመጣል። የጮኸነው እኮ እግዚአብሔር ጋር ነው። ስለዚህ የምናመቻምችበት ምክንያት የለም። Somebody say የለም። So አብርሃም እንደዚህ አለ፣ ለልጄ እንድች ብለህ ከሌላ ቦታ ሚስት እንዳታመጣ፣ እንዲህ ልጄንም ከዚህ እንዳትወስደው። ለምን? እግዚአብሔር ሲያስፈልግ ሚስት ይፈጥራል። ምን ያቅተዋል? አሜን በላኬ። ምን ያቅተዋል እግዚአብሔር? ልንገራችሁ አንድ እውነት፣ እግዚአብሔር ከአዳም ከጎኑ አጥንት ወሰደ ይላል። Listen very carefully። የሚናገረው ከአዳም ነው የወሰደው። የሆነ እሳት የሆነ ሰው ፈልጋለሁ። Bible የሚናገረው በደንብ ስሙኝ። የወሰደው ከአዳም ነው። That means አዳም አማርኛ አይደለም፣ አዳም ዕብራይስጥኛ ነው። ከአዳም ወሰደና ግን Bible ሲነግረኝ ግን አዳሚት አድርጎ ሰራት አይደለም የሚለው፣ ሴት አድርጎ ሰራት ነው። ይኸው ከአዳም ወሰደና ግን ሲያመጣት Bible ሲናገር አዳምም ዕብራይስጥኛ ነው፣ ሴት የሚለው ዕብራይስጥኛ ነው። ግን እንደዚህ ነው። አዳምን ወሰደና ኢሽ አድርጎ አመጣ። አያያያያያ፣ that means ከአዳም ወሰደና ኢሽ፣ that means ከአዳም የወሰደውን ነገር ሌላ አድርጎ አወጣው። እግዚአብሔር የሚሳነው ነገር ከአዳም ይወስድና ከሞተ ነገር ውስጥ። ስለዚህ የምታመቻመችበት ምክንያት አክጩና የለም። አምላክ እንደሌለው ሰው እግዚአብሔር አምላክ ዘግይቶም ቢሆን ይደርሳል። እንደው ምን በላው እንጣ፣ እንደው በእጦት እንሙት እንጂ የሰማይ ወፎችን ሳይዘሩ ሳያጭዱ የሚመግበው፣ የምድር ሳሮችን ከሰለሞን በላይ ያለበሰው እግዚአብሔር ለእኔ አይነት ምርጥ ፍጥረትማ ለዘላለም አላመቻመችም። I know my God. Somebody say yeah። የምናመቻምችበት ምንም አይነት ምክንያት ይገባኛል። አንዳንድ ጊዜ የእግዚአብሔርን ቃልና የተስፋ ነገር መጠበቅ ልብ ያደክማል። Bible ም ሲናገር አይዋሻቸውም። የዘገየ ተስፋ ልብ ያደክማል። የተመለሰ ጸሎት፣ የተገኘ ፈቃድ ግን የሕይወት ዛፍ ነው ይላል። That means የተገኘ ነገር ስታገኙ ደስ ይላችኋል። ሲዘገይ ግን ልብ ያደክማል። ቢዘገይም ግን አላመቻመችም። ቢዘገይም ግን ወደ ኋላ አልሄድም። ባጣም እንኳን አላመቻመችም። አብርሃም እንደዛ አለ። So አብርሃም is very serious። ቅዱሳኖች ልንገራችሁ፣ ብትሞቱ ቃሉን ይዛችሁ ሙቱ። ተገዝታችሁና አመቻችታችሁ ከምትሞቱ ቃሉን ይዛችሁ ሙቱ። እግዚአብሔር ያከብራችሁ እንጂ ወደ ግራ ወደ ቀኝ አጠገባቸው ቃሉን ይዤ እዋደቅ በሉ እስኪ። አንዳንድ ጊዜ አገልጋይ ስትሆኑ ከምትከተሉ principle ውስጥ ወደኋላ የሚጎትታችሁና ሌላ አሰራር እንድትቀበሉ የሚያደርጋችሁ ነገር በውጭ ልታዩ ትችላላችሁ። So ሁልጊዜም አቋም አቋም ነው። ማንም ምንም ስለተለማመደ የምታመቻመቸው ነገር ለሰከንድ የለም። ምክንያቱም የክርስትና pure theology ኢየሱስ ነው። አጠገባቸው ሰው Jesus በሉት። Perfect theology ተከተልክ እሱን ነው። Are you hearing me? ሌላ መለኪያ አልተሰማኝም። እያወራችሁ አይደለም። So ይስሐቅን የነገረ ነው። ከዚህ ምድር ሴቶች እንዳትድረው። ሁለተኛ ነገር ልጅቷ አልመጣም ብትልም ወደዛ እንዳትወስድ ነግሬሃለሁ። ቃል ይዘን ነው እዚህ የገባ ነው። ሚስት ጠፋ ብለን አናመቻመችም። እምቢ አለች ብለን ወደኋላ አሜን በል እባክህ። ጀግና ሰራዊት ፈልጌያለሁ። ዛሬ እዚህ አቋም ነው የምትጸልዩት። በጣም ብዙ ሰው ውስጥ የሆነ መንፈስ ይታየኛል፣ ጀግንነት ይታየኛል። ጩና አሜን በላ now። ስለዚህ እንደዚህ አለ። Okay። ሁለት ማስጠንቀቂያ ወሰደና okay fine, so ሄዳለሁ አለ። በ10 ግመሎች 10 ስጦታ ያዘና ገጸ በረከት ይዞ ወጣ። አጠገባቸው ያለን ሰው እንደዚህ አትየኝ፣ ምክንያቱም 2010 ውስጥ ነው ያለው በሉት። 10ሩን ግመሎች ሊያገኙ ይገባል። ግመል ግመል እንዲጫን ዝቅ ማለት አለበት ብዬ last እሑድ ነግሬያቸዋለሁ። አይደለም እንዴ? በሳውልና በእንትና ቤት ውስጥ የነበረ fight ብዬ ስነግራቸው kingdom fight, you remember? Okay, now so ግመል ዝቅ ነው የሚለው። ስለዚህ 10ሩም ስጦታ ላይ ላይ እንዲጫን ምንድን ነው የሚያስፈልገው? So ይሄንን ያዘና ወጣ። ሲወጣ ይሄ ልጅ ወደዛ እንደሚሄድ ያውቃል እንጂ ማንን እንደሚያገኝ፣ ማናት ሚስት ምንም idea የለውም። ስለዚህ ብቸኛ ጸሎቱ እንደዚህ አለ፣ የጌታዬ የአብርሃም አምላክ፣ አሁን ሌላ ማንም የሚጠቁመኝ ኮምፓስም የለም፣ ምንም ነገር የለም። ብቸኛ መሪ አንተ ነህ። አብርሃም እንደዚህ ብሎኛል፣ መልአኩን ከፊት ይልካል ብሎ። ስለዚህ እባክህ አሁን አንተ ላይ ብቻ ነው depend ማድረገውና ቁልፍ number one ምንድን ነው? Father son፣ አባትና ልጅ principle። ይሄንን break ካደረጋችሁ ከእጃችሁ የምታጡት ቁልፍ ነው እንጂ ሌላ ነገር አይደለም። Remember, 12 ቁልፍ ሊኖራችሁ ይችላል እና ሁልጊዜም በህይወታችሁ ላይ 12 ቁልፍ ላትጠቀሙ ትችላላችሁ። Some of you አይ እኔን አልፈልግም ብላችሁ maybe ለምሳሌ ቁልፍ number 11 prophecy ነው። አልሰማችሁኝም? ቁልፍ number 12 power። So maybe እኔ የምፈልገው power and prophecy ብቻ ነው ልትሉ ትችላላችሁ። And you may miss a father። አባት ልጅ የሚባለው ግን ሌላ ነገር አይደለም። የበታች የበታችነት የበላይነት ሳይሆን ቁልፍ ነው። እግዚአብሔር በዛ ብቻ የሚከፈት ነገር እንዳለ ያውቃል። ስለዚህ የምትለመኑ አይደላችሁም፣ ብልህ ሆናችሁ connect ማድረግ ነው። Learn this። ቁልፍ ማጣት እናንተን እንጂ የሚጎዳው እግዚአብሔርን አይጎዳው። 12ቱን ቁልፍ ቢኖራችሁ ለእናንተ ነው። የሆነ ጊዜ ላይ ይሄን ቁልፍ ትጠቀማላችሁ፣ ሌላ ጊዜ ይሄን ቁልፍ። ለምን? ሁሉም ህይወታችሁ ውስጥ ያለው ሁኔታ በአንድ ቁልፍ አይከፈትም። ለምሳሌ ኢየሱስ ክርስቶስ ኒቆዲሞስን ሲያገኘው የተጠቀመበት አመጣጥና ይሄ ምዕራፍ 3 ነው። ሳምራዊቱን ሴት ያስከፈተበት መንገድ፣ እሷን ያስከፈተው በትንቢት ነው። ነቢይ እንደሆንክ አያለሁ አለች። ለእሷ የተጠቀመው ቁልፍ ለኒቆዲሞስ አይነቱ አይደለም። ለሁሉም ሰው አንድ አይነት ቁልፍ እጠቀማለሁ ካላችሁ እዛ እንዳትሆኑ። የመንግስተ ሰማያት መክፈቻዎች መክፈቻ ይላል። እዚህ በጣም ብዙ ቁልፍ እጃቸው ላይ ሊኖር ይገባል። Are you here? ኢየሱስ መጥቶ በትንቢት አይደለም ማዕበሉን ጸጥ በል ያለው። ይሄ ማዕበል መነሻው ከጀርባው አራት ሰዎች አሉ። ከአራቱ ጀርባ ደግሞ አንድ ሉሲፈር የሚባል አለ። አላለም ጌታ። ይሄ ቁልፍ አይደለም እዛ ጋር የሚረዳው። ቁልፍ is called faith declaration. That is key. So አባትና ልጅነት ቁልፍ ነው። ይሄንን የምትሉ ከሆነ የምታጡት ቁልፍ ነው እንጂ ማንም አይጎዳም። እኔ የበታችነትም አይደለም። Watch this. So it's all about kingdom key. ብልህ ልጆች ስትሆኑ ብቻ ነው። በዛ እምቢ የምትሉ ከሆነ ለዘላለም የማይከፈትላችሁ ነገር አለ። ለዘላለም። ምክንያቱም ያለሱ ቁልፍ የሚከፈት ነገር የለም። Plus አንድን ቁልፍ በትክክለኛው ቦታ ካልተጠቀማችሁ፣ አሁን እኔ የቢሮ ቁልፍ ብትመለከቱት የዚህ ቁልፍ አለ፣ የመኪና ያለ፣ የቤት ያለ፣ okay፣ የቢሮ ያለ and የቦሌ branch ኡ ቢሮ አለ። የብዙ ቁልፎች እጄ ላይ አለ። አሁን የመኪናዬን ሄጄ ይሄኛውን ቢሮ ልከፍት ብሞክር ይደርሳል አይደለም? የዚህም ቢሮ ቁልፍ ወስጄ የቦሌ ቢሮ ቁልፍ ብሞክር አይሆንም። That means አንድ ቁልፍ መጠቀም ያለባችሁ በቦታው። ስለዚህ አባት ልጅነት የሚጠቅማችሁ ቦታ አለና እንዲህ ማለት አለባችሁ። ይጠቅማችኋል። ጥቅሙ ለእናንተ ነው። አሜን በሉ። Are you with me? አባት ልጅነትን ያልጀመራችሁ ልጆች እባካችሁ ልምከራችሁ። ያጣችሁት ቁልፍ ስለሆነ ቁልፍ ባልወሰዳችሁበት ቦታ ላይ የሚጫወትባችሁ ሰይጣን የሚያዝባችሁን በረከት ነው። ጌታዬ የአብርሃም አምላክ፣ that means ልጁ exactly ለአብርሃም ማንነት submit ሲጸልይ ራሱ በዛ መንፈስ ነው የሚጸልየው። እግዚአብሔርም ጸሎቱን respect ያደርገው ለዛ ነው። እና አንድ ምልክት ጠየቀ። ሄደና ግመሎቹን የከተማይቱ ሴቶች መጥተው ውሃ የሚቀዱበት ቦታ ላይ አስተኛቸው አይደል የሚለው? Yeah, so እዛ ቦታ ላይ አንበርክኮ ቁጭ አደረጋቸው። ካደረጋቸው በኋላ የከተማይቱ ሴቶች ሲመጡ እሱ አንድ ጥያቄ መጠየቅ ጀመረ። የጌታዬ የአብርሃም አምላክ እግዚአብሔር ሆይ፣ ለጌታዬ ምሕረት አድርግለት፣ እኔንም ደግሞ ምራኝ አለና ምሪቱ የሆነ ምልክት ያዘለ ነው እና እንደዚህ ብሎ አለ፣ አሁን ከሚመጡት ከከተማይቱ ውሃ ከሚቀዱ ሴቶች ውስጥ አጠጪኝ ብዬ ስላት አንተም ጠጣ፣ ግመሎችህንም አጠጣለሁ የምትለኝ እሷ ናት። ስለዚህ ምልክት ጠየቀ። ይህንን በልቡ ተናግሮ ሳይጨርስ ርብቃ መጣች ይላል። እግዚአብሔር አምላክ የአፋችሁን ቃል ጸልያችሁ ስትጨርሱ አይደለም፣ የምታስቡትን ሁሉ ያውቃል። ሰውየው እዛ ቦታ ላይ ሆኖ ገና በሀሳቡ ማሰብ ሲጀምር በመንፈስ ዓለም ላይ ርብቃን some angel ሄደና ከቤት ውስጥ ጎትቶ ወጣ። ዛሬ የሆነ ነገር ስታስቡ እግዚአብሔር በረከታችሁ ከታሰረበት ቦታ፣ ወይኔ ወይኔ ወይኔ፣ እስቲ አሜን በሎ። እግዚአብሔር ሳትጠይቁት እኮ የምትፈልጉትን ያውቃል። ግን ሀሳባችሁ ትክክል መሆን ሲጀምር እናንተ እዚህ ቁጭ ብላችሁ የሆነ ቦታ ላይ ዛሬ ሄዶ ስራ ይሰራል። ነገር ልክ ከዚህ ቤት ወጣችሁ ስትሄዱ ማለት ነው፣ ስታስብ የነበረው ይሄ ነው፣ ይኸው በረከቱ። ብቻ think right and right think with respect። በአብርሃም አምላክ ስም ስለሆነ ጸሎቱ የቀረበው እግዚአብሔር አምላክ ከከተማይቱ ሴቶች ሄደና ርብቃን ውጪ ከቤት ብሎ ቶሎ አጨናነቀና ከቤት አስወጣት። ልክ ልጁ ገና ጸሎቱን ጨርሶ አሜን ሳይል የሆነች ሴት አለ። ልክ ገና ተናግሮ ሳይጨርስ right there የሆነ ሴት ቆማለች። እና Bible ሲናገር watch now፣ አሁን የሚቀጥለው አረፍተ ነገር ወደ ጸሎት የሚያመራን ይሄ ነገር ነው። Are you ready? Are you ready? And Bible ሲናገር ሄደችና ውሃ ቀዳችና የቀዳችው ማሰሮ በጫንቃዋ ላይ ያደረገችው። አልተሰማኝም። እባካችሁ please። የት ነው ያደረገችው? ወገቧ ላይ አይደለም፣ በእጇ አይደለም። አለቅነት የት ነው የሚቀመጠው? አረ ወይኔ ዛሬ ማነው አብሮኛለሁ? ልጅቷ የአለቅነት መንፈስ እንዳለባት የምታስታውቀው እንስራን አነሳችና፣ ምክንያቱም ኢሳይያስ 9 ያነበበች ነው የምትመስለው። አለቅነት እቺ ልጅ አለቅነት የምትሸከምበት experience አላት። በኢየሱስ ስም ዛሬ ጫንቃችሁ ላይ ያለውን እንሰብረውና የእግዚአብሔር ኃላፊነት ብቻ ላያችሁ ላይ ይቀመጣል። Somebody shout yeah! እቺ ሴት አለቅነት በጫንቃዋ ላይ እንዳለ የምታውቁት ማለት ነው። አለቅነት ኃላፊነት ነው። የኃላፊነት ስሜት እንዳለ የምታውቁት አጠጪኝ ስትባል ማለት ነው። Okay አንተም ጠጣ፣ የያዝከውን ግመል ሁሉ። ምን አይነት ደፋር ሴት ናት! አንድ ግመል እኮ አንድ በርሜል አይበቃውም። ግመል እኮ አንዴ ካገኘ ውሃ ብዙ ነው የሚጠጣው። Do you know ግመል የምድረ በዳ እንስሳ ነው። አንዴ ጠጥቶ አንድ ወር ይሄዳል። ካገኘም ግን ምን አይነት ድፍረት ቢኖራት ነው ስንት ወር ሙሉ የመጣ መንገድ ላይ የነበረ ግመል አጠጣለሁ? አንድ ግመል ነው እንደምታጠጣው? 10 በርሜል እንዴት ነው የምትቀዳው? ምነው ዘገየሽ ብሎ ቤተሰቦቿ አይጠይቋትም እንዴ? እሷ ጉዳይ የላትም። አለቅነት በጫንቃዋ ላይ። Are you with me? ስለዚህ አለቅነት በጫንቃው ላይ ያለ ሰው ኡፍ ደክሞኛል ላይ። ከዕለታት አንድ ቀን ኦራል ሮበርት የሚባል በጣም የሚገርም የ healing አገልጋይ የሆነ ቦታ ላይ ድንኳኑን ዘረጋና አገልግሎ አገልግሎ ሲጨርስ፣ ያው በዛ ጊዜ ድንኳን እናንተ ተክላላችሁ፣ እናንተ ትነቅላላችሁ። እንደ ዘንድሮ አብሯችሁ እንኳን የሚነቅል ብዙም የለም። እና ከዛ ድንኳኑን መነቃቀል ሲጀምር ሰዓት አልቋል ብሎ ማለት ነው። የሆነች ሴት ብላቴና ይዛ መጣች። እባክህ ልጄ ሄዶ አያውቅም እና እባክህ ስትለው ጊዜ እሱ ድንኳን መነቃቀል ሳይሆን ኃላፊነቱ ጫንቃው ላይ ያለው የፈውስ ቅባት ነው። እንደዚህ አላት፣ ድንኳን እየነቀልኩ ነው፣ በጣም ደክሞኛል፣ ልወጣ ተዘጋጅቻለሁ። ይሁን እንጂ ግን የለመንሽኝ ይሁን አለና ሄደ። በሁለተኛው ቀን ኮንፈረንሱ ሲደረግ ማለት ነው የእግዚአብሔር ሰው ምስክርነት አለ ተባለ። እነማን ናቸው የተፈወሱ ሲባል የሆነ ብላቴና እየሮጠ መጣ። እኔ እኮ ለብላቴና አልጸለይኩኝም አለ። ጸልየሃል? አልጸለይኩኝም፣ እኔ ብላቴና የሚባል ልጅ አልጸለይኩም። አይደለም፣ 11ኛው ሰዓት ላይ ደክሞ ልትወጣ ስትል የለመነች ሴት ልጅ ነው ይሄ። አለቅነት ጫንቃችሁ ህይወታችሁ ላይ ማረፍ የሌለበትን ብዙ ነገር አሳርፋችሁ ትከሻችሁ ለእግዚአብሔር ነፃ አይደለም። ባለፈው ጊዜ ነግሬያችኋለሁ። ጫንቃ ማለት ይሄ አይደለም። Hello, hello, hello። እንደ ጫንቃ ላይ ስንት አጥንት አለ ብያችኋለሁ? 12። I told you this because 12 is what? Kingdom። አለቅነት በጫንቃው ላይ፣ that is kingdom። So ልጅቷ የምን ልጅ ናት? አላወቃችሁም? Please። ልጅቷ የሃይማኖተኛ አይደለችም። ልጅቷ የ denomination ሰው አይደለችም። ልጅቷ የዘንድሮ church አይደለችም። ልጅቷ የምንድን ናት? አንድ የ kingdom ሴት የለችም እዚህ ቤት?
የት አለች ያቺ የ kingdom ሴት? አለቅነት በጫንቃዋ ላይ። የኢትዮጵያ ወንዶች ተነስተው ሴቶች ስልጣን ሊሸከሙ አይችሉም። ሐዋርያት ሊሆኑ አይችሉም። Businessman ሊሆኑ አይችሉም። ሚኒስትር መስሪያ ቤት ሊመሩ አይችሉም ሲባል እሱን ተወውና እኔ አለቅነት በጫንቃ ላይ ነው የምትል አንድ ሴት የለችም ወይ? የለሽም ወይ አንቺ ሴት? እስቲ አለ ወይ እባክሽ? የኢትዮጵያ ወንዶች ምርጥ ምርጡን ለወንድ ነው ብለዋል። ተረቱን ቀየሩት። ድሮ ድሮ ምርጥ ምርጡን ለህፃናት ነበረ። አሁን አሪፍ መድረክ ለወንዱ ነው። አሪፍ መስሪያ ቤት ለወንዱ ነው። ጠቅላይ ሚኒስትርነት ለወንዱ ነው። ሐዋርያ ለወንዱ ነው። ነብይነት ለወንዱ ነው። ሁሉ ነገር ለወንዱ ነው። እቺ ሴት ግን አለቅነት፣ አይ፣ she is a kingdom woman. Do I have kingdom woman? የመንግስቱ ልጆች የሉም ወይ? ኃላፊነት የሚሸከመው ነገ የሀገር መሪ፣ ሚኒስትር መስሪያ ቤት፣ company፣ entrepreneur የሚሆነው big businessman, who are they? አጠገባቸው ያለው ሰው ርብቃ የ kingdom ሴት ናት። Are you hearing me? Bible ሲናገር please አሁን ዘፍጥረት ምዕራፍ 23 አውጡ። 23 ማሱ ካቴባ። እነሆ ሚልካ ደግሞ ለወንድም ለናኮር ልጆችን ወለደች። አይደለም የሚለው እ ቁጥር 23 ባቱኤል ርብቃን ወለደ። እነዚህ ስምንቱን ሚልካ ለአብርሃም ወንድም ለናኮር፣ በሉ እነኚህ ስምንቱን። አሁን ይኸውላችሁ ናኮር የሚባለው ሰውዬ ከሚልካ ስንት ልጅ አለው? ስምንት ልጅ። Watch this very carefully. ቁጥር 24፣ ቁጥር 24፣ ርሕማ የሚሏት ቁባቱ፣ የማ ቁባት? የናኮር ቁባቱ ደግሞ ጥባህን፣ ጋምን፣ ታሸን፣ ሞክሳን ወለደ። ስንት ልጆች? አራት ሲደመር ስምንት ስንት ነው? ስለዚህ እነሱ ቤት ውስጥ ያሉ ልጆች ስንት ናቸው? ምንድን ነው 12? ሚልካ ማለት ምን ማለት ነው? ስለዚህ እቺ ልጅ ያደገችውና የመጣችበት ዘር ምንኛ አለበት? ስለዚህ ከንግስና ውጭ ምን ልታስብ ትችላለች? አለቅነት ከጫንቋ በላይ። አጠገባቸው ያለው ሰው ርብቃ እየኖረችው ያደገችው kingdom family ውስጥ ነው። አያቶቿ አባቶቿ king queen። ግን የሚያስገርመው ነገር ልንገራችሁ። ይህ ሁሉ ነገር ሆኖ ማለት ነው። ይሄን carefully ስሙኝ። ስሟ ርብቃ፣ ስሟ ምንድን ነው? አሁን ጥያቄው የሆነው ስሟ ያደገችበትን ይመጥናል ወይ? ምክንያቱም ስም ላያችሁ ላይ ከተለቀቀ problem ውስጥ የምትገቡት ምንድን ነው? ሰው የተጠራችሁበትን ነው የምትሆኑት። እባካችሁ ስሙኝ፣ ዛሬ wrong ስም እሰርዛለሁ። እናትና አባቶቻችሁ ማይመለከታችሁ ስም የሰጧችሁ ጊዜ አለ። Are you with me? So ያደገችው royal family ውስጥ ነው። ስሟ ግን አሁን ጥያቄ የሚሆነው ይሄ ስም ይመጥናል ወይ ነው። ርብቃ ማለት tied up lamb ማለት ነው። የታሰረ በግ ማለት ነው። የታሰረ የአህያ ውርንጭላ ማለት ነው። ከዕለታት አንድ ቀን ኢየሱስ ይመጣና የሆነች ውርንጫ ታስራ ታገኘ። ኤይ ኤይ ኤይ፣ የቱ ጋር ነው ያላችሁት? የሆነ ሰዓት ላይ Holy Spirit ይመጣና ታስራ ያለች ውርንጫ አለች። ዛሬ በሉት አጠገባችሁ ያለው ሰው፣ ይሄ ሁሉ የተሰበከው ማሰሪያዎችህን በጣጥሰህ ለንጉሱ ለኢየሱስ እንድትለቀቅ ለማድረግ ነው። ሙሽራ ኢየሱስ እጁን ዘርግቶ እየጠበቀህ ነው። ያሰረ ሁሉ በኢየሱስ ስም በጓደኝነት መልክ ይምጣ፣ በድህነት ይምጣ፣ ሲፈልግ በትዳር ይምጣ፣ በፈለገው ይምጣ፣ ዛሬ ይለቀሃል። ለኢየሱስ ይለቀሃል። Can you say amen? ልጅቷ she's ርብቃ, which means bind, tied lamb፣ የታሰረ ውርንጫ።
የታሰረ በግነት that means የሆነ system ና አሰራር already አስሯል። ለምንድን ነው ያሰራት? የ Christ ምሳሌ ለሆነው ለይስሐቅ እንዳትሆን። እናንተ ብትታሰሩ ብትፈቱም የምትሆኑት ለሚያገለግላችሁ ሐዋርያ አይደለም። ብትፈቱም ብትለቀቁ የምትሆኑት ለሆነ አገልጋይ አይደለም፣ ለአንድ አካል ለምትሆኑት። Apostle Paul ሲናገር አንድ ፍጹምን ሰው ለክርስቶስ ለማቅረብ እናንተ ላለ እንደ አንድ ንጽሕት ድንግል ሴት ለክርስቶስ ለማቅረብ እባካችሁ ጩኹና ለክርስቶስ። ብትፈታ የምትፈታው ከእናት ከአባት መስመር ላይ ለሆነች አንድ ሴት ልጅ ለመሆን አይደለም። የምትፈቺው sister ለሆነ አንድ ወንድ አይደለም። መፈታት ከሆነ ለአንድ ጌታችን፣ ለጌታ ታስፈልገዋለህ በሉት። አያያያያያያያያያያያ በምን መገለጥ እንደፈታት ልናገር አልፈለጋችሁትም፣ አልፈለጋችሁትም። ልጅቷን ሊፈታት የቻለው በምን መገለጥ ነው ታውቃላችሁ? ሲጸልይ ልጁ የሚለው ለጌታዬ ለአብርሃም። ለካ ያስለቀቃት ምን የሚለው መገለጥ ነው? ጌታዬ። ኢየሱስ ያችን ውርንጫ ሲፈልጋት ለማ ታስፈልጋለች? ዛሬ የጌታ ስለሆንሽ Who is with me? Now listen now. Listen now. እዛ ቤት ውስጥ ባቱኤል plus ላባ ነው። ባቱኤል plus እናቷ አለች። ሚልካ queen ስለሆነች እንደዚህ አለች፣ እነኋት ርብቃ። ላባ እየሮጠ መጣና 10 ቀን ከኛ ጋር ብትሆንስ? አጠገባቸው ያለን ሰው አንድም የእስራት ቀን አይፈቀድም። ወይኔ ዛሬ ምን ሆናችኋል እናንተ ልጆች? ለምን አትናገሩም? ድህነትን የወደዳችሁ ትመስላላችሁ። አንድም የእስራት ቀን አይፈቀድም። አንድም ደቂቃ አይፈቀድም። አንድም ሰዓት አይፈቀድም። አትታሰርም። ማንም አያስርም። ጩኹና አጠገባችሁ ያለው ሰው መፈታት ካለብኝ ለኢየሱስ በጣም ረጅሙ ሰዓት በሉት አሁን ነው። በምን ሰበብ እናንተን ማሰር ይቻላል? Is it because somebody loves you? Is it because you are employed somewhere? Is it because you promised somebody? Is it because you have a friend, a brother and a sister? Is it because you are living in a poor country? Is it because you grew up in this family? የሚጦርና ጦር የሆነ የቤተሰብ ጀርባ ስላለሽ፣ እድሜ ዘመንሽን ሙሉ እናቴ አባቴ ስትይ ልትኖሪ ትጦረኛለሽ ብሎ ያሳደገ ስላለ፣ አንቺ ከሞትሽ እሞታለሁ ብሎ የሚያወራ ውሸታም ባል ስላለ፣ ለዛ ነው የምትታሰሪው። ዛሬ in the name of Jesus አንድ ሴት እፈታለሁ፣ አንድ ወንድ እፈታለሁ። ስለማን ነው ማወራው? Are you with me? አጠገባችሁ ያለ ሰው ለኢየሱስ። አጠገባችሁ ያለ ሰው ማንም ሰው በሚያባብል የጥበብ ቃል አያስርህም። Some of you መግባት የሌለባችሁን promise ገብታችኋል። Some of you ለትንሽ ጓደኝነት ቃል ገብታችኋል። ኢየሱስ ያን ሰውዬ እንደዚህ አለው፣ ያለህን ሁሉ ሽጥና ተከተለኝ። ሰውየው አዝኖ ተመለሰ ይላል። ለምን? ከገንዘብ ጋር ለብዙ ዘመን ተጋብቷል። መፋታት አልቻለም። ለጌታ መሆን። አንድ ሰው እየመጣና ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለ። ኢየሱስ እንደዚህ አለ፣ ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎች የሚያስጠልሉበት ዛፍ አላቸው፣ ለሰው ልጅ ግን ማረፊያ የለውም ሲል ሰውየው ደነገጠ። ጌታ ሆይ ቤተሰቤን ቀብሬ ልምጣ። ሰውየው ላለመከተል በጣም ብዙ reason አለው። ዛሬ የዚህ ሰውዬ ታሪክ የ2000 ዓመት ታሪክ ስለሆነ ሳይሆን My sister, my brother፣ እያወራው ያለሁት ስለ አንተ ነው። አንተም ህይወት ውስጥ የታሰርክበት ብዙ ነገር አለ። ለኢየሱስ መሆን እንደማትችል ሆነ ተጠፍንገህ ተይዘሃል። እግዚአብሔር የሚያወራው kingdom፣ አንተ የያዝከው ግን religion። እግዚአብሔር የሚያወራው authority፣ አንተ የያዝከው ግን poverty። እግዚአብሔር የሚያወራው vision፣ አንተ ያለው ግን confusion። እግዚአብሔር የሚያወራው ከፍታ፣ አንተ ያለው ሸለቆ ውስጥ አይሆንም። ልጆቼ፣ ከዚህ በላይ እንዴት ላገልግላችሁ? የኔ እጅ ቢሆን ኖሮ አንስቶ ወደ ላይ የሚያወጣችሁ ዛሬ ሁልሽንም queen እና king አድርጌ በወጣው። ዛሬ ግን ትፈታለህ እያልኩ ነው። ጩኽና እፈታለሁ። ለማይረባ ነገር ያለሙና ያዩዋችሁ ሰዎች እዛ ነገር ውስጥ ከተዋችኋል። ዛሬ ግን እግዚአብሔር ንጉሶችንና ንግስቶችን አነሳለሁ ይላል። ለእኔ የሆኑትን እለያለሁ። ኢትዮጵያ ውስጥ ካለ ከድህነት እስራት ትፈታላችሁ። ከየትኛውም ሐሰተኛ የሆነ ኪዳን ትፈታላችሁ። ከማይረባ የጓደኝነት ትስስር ትፈታላችሁ። ከማይረባ የሆነ commitment ትፈታላችሁ። አንድ ሰው ጩኽና ለኢየሱስ። ርብቃ ምስኪን ናት። Potential ሏን ስታዩ አለቅነት ጫንቃዋ ላይ ነው ያለው። ስትመለከቷት የተጠየቀችው ሳይሆን ያልተጠየቀችውን የምታደርግ ጀግና ሴት ናት። ግን the problem is እንደ ላባ አይነት ገንዘብ ወዳድ ጠፍንጎ አስሯታል። ዛሬ ልናገር፣ የሐዋርያት ሥራ ምዕራፍ 16 ላይ አንድ ሴት አለች፣ እያሟረተች ለጌቶቿ ገንዘብ የምታመጣ። ገንዘብ የምታመጣው ለራሷ አይደለም። ወይኔ፣ Bible ሲናገር የሟርት መንፈስ ነበረባት። ተጨንቃለች፣ ነፃ መውጣት ፈልጋለች። Apostle Paul ላይ ያለው ነገር attract አድርጓታል። እነ ሳታቆም ቢሆን ከምትጠቁንበት ቤት መጥታ ፖል በመንገድ ላይ ሲሄድ ከኋላ ትከተላለች። እንድትከተል ያደረጋት የሆነ መንፈስ አለ እና ለሰው ትናገራለች። የጌታን መንገድ የሚያሳዩአቸው፣ የመዳን መንገድ የሚናገሩ ሰዎች ትላለች። ከቤቷ ጎትቶ ያወጣት የሆነ ሞገስ Apostle Paul ላይ አለ። እንደ ድሮ ዝም ብላ ተቀምጣ መጠንቆል አልቻለችም። ዝም ብላ ቤቷ ተቀምጣ መጠንቆል አልቻለችም። እሱ በመንገድ ሲያልፍ ከቤቷ ጎትቶ ያወጣት የሆነ ቅባት አለ። Problem ኡ ግን ጌቶቿ የሆነ መንፈስ ላይ አድርገዋል። ዛሬ ግን በኢየሱስ ስም ከቤትሽ ጎትቶ ያወጣሽ የኢየሱስ ፍቅር፣ የጌታ ክብር ዛሬ እስራት በጥሶ በጣጥሶ አንድ ሰው ጩኽና ያ Sit down, sit down. The worst ነገር እኔ እዛ ቦታ ላይ ያነበብኩትን ልንገራችሁ። ሴት ነው የሚለው፣ it's a damsel። Damsel ማለት ያላገባች ድንግል ማለት ነው። እቺ ሴት ጋለሞታ አይደለችም። ከሆነ ወንድ ጋር የምትተኛው ነገር የላትም። እቺ ሴት ድንግል በመሆኗ ለሆነ ወንድ ትበቃለች። በድንጋይ ትወገርና ትሙት እንኳን የሚባል ነገር ከቅድስና አንጻር ችግር የለባትም። እቺ ሴት ለአንድ ወንድ መሆን ትችላለች። እንዳትሆን ግን ጌቶች አሉባት። ቤተ ክርስቲያን ለአንድ ወንድ እንዳትሆን እላይዋ ላይ ጌቶች አሉ። አይ፣ እነኛን ጌቶች ስትፈልጉ ነብይ በሏቸው፣ ስትፈልጉ ሐዋርያ በሏቸው፣ ስትፈልጉ ፓስተር በሏቸው፣ I don't care፣ የፈለጋችሁትን ስም መስጠት ትችላላችሁ። ግን እቺ ቤተ ክርስቲያን ለጌታ እንዳትሆን፣ የምድራችን church ለጌታ እንዳትሆን በላዩ ላይ ጌቶች አሉ። የሚፈልጉት ገንዘቧን ነው። ለምን እየጠነቆለች ለጌቶቿ ምንድን ነው የምታመጣው? ገንዘብ። ለአገልጋዮች የምታመጣው ገንዘብ ነው። So ገንዘቧ እስካለ ድረስ እሷ የዘንዶ መንፈስ ውስጥ ቆየች፣ የእባብ መንፈስ ጥንቆላ ውስጥ ቆየች፣ ጉዳያቸው አይደለም። ወንድ አገባት ቀረ፣ ስለ ትዳሯ they don't care as long as they get money። በቤተ ክርስቲያን ውስጥ ገንዘብ እስካገኙ ድረስ ቤተ ክርስቲያንና ሕዝቦቿ ምን ሆኑ አልሆኑ ብለው የማይገዳቸው ነቢያቶች አሉ። እነኚህ ጌቶቻችን ይለቋታል። እነኚህ ገንዘብ ወዳጆች ይለቋታል። እንደዚህ አይነት oh somebody አብራችሁኝ ናችሁ ወይ? አጠገባችሁ ላለ ሰው እተፋለሁ ዛሬ እኔ እጮሃለሁ ወደ አምላኬ እተፋለሁ። እኔ አልተሰማኝም። እግዚአብሔር የተናገረኝን ተናግሬ እንጸልያለን። የኔ ያልሆነ መጎናጸፊያ አለበሷቸው እንጂ ልጆቼ የፈለጋችሁት አልመሰለኝም። ከጌታ ያልሆነ መልክ ላያችሁ ላይ ለቀቁባችሁ እንጂ፣ የማይሆን ቡትቶ አለበሷችሁ እንጂ፣ ስታድጉ አስተዳደጋችሁ ላይ ማሰብ እንዳለባችሁ አይነት እንዳታስቡ አድርገው አወጧችሁ እንጂ ዛሬም ልጆቼን የማየው በክብር ነው አለ ጌታ። አምስት ሰው ፈልጉና ልብስ ይቀየራል፣ ታሪክ ይቀየራል፣ ስም ይቀየራል በሉ።
ይሄ ነው ንጉሥ፣